ዛሬ የምንመለከተው መጽሐፍ ሐዋርያ ሥራ ምዕራፍ 12 ነው። ሐዋርያ ሥራ መጽሐፍ ጸሐፊው ሉቃስ እንደሆነ ይናገራል። የተጻፈውም ደግሞ ሉቃስ ወዳጁ ለሆነ ቴዎፍሎስ ስለሚባል ሰው ነው። ከዚህ በፊት የሉቃስ ወንጌልን ተሰጥቶታል። የሉቃስ ወንጌል የተሰጠው ደግሞ የኢየሱስ ክርስቶስ ውልደትና እስከ ሞተበት ከዛም በኋላ ትንሣኤ እስካደረገበት የጻፈበት ህይወት ነው። ዛሬ ለኛ መጽሐፍ ቅዱስ ሆኖ ከመምጣቱ በፊት ማለት ነው። ኢየሱስ ካረገ በኋላ ደግሞ በሐዋርያቱ ስራ የተሰራውን ስራ፣ ታላቁን ስራ ሊናገር ሲፈልግ የሉቃስ ወንጌል መደምደሚያው የኢየሱስ ክርስቶስ ትንሣኤ ሲሆን የሐዋርያት ስራ መጀመሪያው ደግሞ የኢየሱስ ክርስቶስ ትንሣኤን በመናገር ነው። እና ሐዋርያቱ ከባድ ኃላፊነት እንደተሰጣቸው፣ mission እንደተሰጣቸው፣ ለዓላማቸው ደግሞ ጸንተው እንዲቆሙ አጋዥ የሆነ የእግዚአብሔር መንፈስ ሳይመጣ እንዳይወጡ እንደተከለከሉ መጽሐፍ ቅዱሱ በምዕራፍ 1 ይናገራል። ምዕራፍ 2 ላይ ደግሞ ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስ ለዚህ ራእይ ሊያስፈጽም ጉልበት እንደሆናቸው እንደመጣ እንመለከታለን። By the way ክርስትና እና አገልግሎት ያለ መንፈስ ቅዱስ ብዙ ጊዜ ነግሬያችኋለሁ፣ አስፈላጊነቱ ብዙም አይደለም። ማለት ስኬታማ መሆን የምትችሉት በመንፈስ ቅዱስ ተሞልታችሁ ያ መንፈስ በእናንተ ውስጥ ሲያድር ነው ትርፋማ መሆን የምትችሉት። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ሐዋርያቱን ተልኳቸውን የሚፈጽሙበትን እውቀት ያስጨብጣቸው ነበር። ተልኮውን ግን ለማስጀመር መንፈስ ቅዱስ መውረድ ነበረበት፣ በእነሱ ላይ ማደር ነበረበት። ስለዚህ ኢየሱስ ክርስቶስ ምንድን ነው ያላቸው? ኃይልን ሳትቀበሉ ወይ ከኔ የሰማችሁትን የተስፋ ቃል፣ የተስፋ ቃል ማለት መንፈስ ቅዱስ ነው፣ በእናንተ ሕይወት ሳይፈጸም ከኢየሩሳሌም ምን እንዳትሉ፣ እንዳትወጡ። እንዳትወጡ ማለት እነዚህ ሰዎች ለሚወጡበት ዓላማ ወይም ለሚወጡበት ተልኮ የሚያስፈልገውን ያክል እውቀት ይዘዋል። ነገር ግን ስኬታማ የሚያደርጋቸው መንፈስ ቅዱስ አልያዙም ነበረ። ስለዚህ ለ10 ቀን ከጸለዩ በኋላ ነው መንፈስ ቅዱስ ሲመጣ start የሆነው ማለት ነው ተልኮ። ስለዚህ ለዚህ ነው ክርስትናና አገልግሎት ያለ መንፈስ ቅዱስ ውጤታማ ሊኮን የማይቻልበት። ሰው ያለ መንፈስ ቅዱስ አገልግሎት ከጀመረ በራሱ ጥበብ፣ በሚያውቀው ጥበብ challenge እንኳን ሲመጣ፣ መከራ እንኳን ሲመጣ ተልኮውን ትተው እንዳይወጡ መንፈስ ቅዱስ ያስፈልጋቸው ነበር። ልክ በዚህ ዘመንም ይሄ መንፈስ ቅዱስ በዚህ ዘመንም ለክርስትናችንም ለአገልግሎታችንም ወሳኝ ጉዳይ ነው። ክርስቲያን በመንፈስ ቅዱስ ካልጀመረ የኪሳራ ህይወት ነው የሚኖረው። ነገ ድንገት ጴጥሮስ ኢየሱስ ክርስቶስን እንደካደው በጣም ከባድ ፈተናዎች ወደ ኢየሱስ ሲመጡ ጴጥሮስ ምንም ማድረግ አልቻለም። አቅም ስላልነበረው ኢየሱስ ክርስቶስ ምን አለው? ካደው። ለዚህ ነው አደገኛ challenge ሲመጣ ብዙ ሰዎችን ትሰማላችሁ፣ ወይ እንትና ዘፋኝ ሆነ፣ እንትና ከጌታ ቤት back አረገ ምናምን ሲባል የምትሰሙት ቻሌንጁ ሲባዛባቸው መንፈስ ቅዱስ በኃይል በእነሱ ላይ ስለሌለ መቋቋም አይችሉም ቻሌንጁ። በኢየሱስ ክርስቶስ ስም challenge ንም መቋቋም የምትችሉበት የእግዚአብሔር መንፈስ ዛሬ ይለቀቅላችሁ። የሚገርመው ይሄ መንፈስ challenge ሞት እየመጣ አትናገሩ በስሙ እየተባሉ ለመናገር ግን ይፈጥኑ ነበር። አገልግሎታችሁንና ክርስትናችሁን እንድታፈቅሩት እንድትወዱት የሚያደርጋችሁ ማን ነው? ተናገሩዋ። አብረን እንስበክ። ማን ነው እንድትወዱ የሚያደርጋችሁ? መንፈስ ቅዱስ ነው። ጣዕሙን የምታውቁት ልክ አንድ ወጥ ጣዕሙን ለማወቅ ግዴታ ጨው መጨመር አለበት በልኩ። ያለበለዚያ ይሄ ወጥ ይጣፍጣል አይጣፍጥም የሚለውን ነገር ለማወቅ አይቻልም። Taste አይኖረውም ማለት ነው። ስለዚህ በሚያስፈልገው መጠን ለዛ ወጥ ምን ያስፈልገዋል? ጨው ያስፈልገዋል። ይጣፍጣል ለመባል taste ኡን ለማወቅ የተሰራውን ያንን ነገር ለማወቅ ግዴታ ምን መሆን አለበት? Taste ኡን ለማጣራት ጨው መጨመር አለበት። ልክ እንደዛው ክርስትና ውስጥ መንፈስ ቅዱስ ከሌለ taste የሚደረግ ነገር የለም ማለት ነው። ለራሳችንም ዋስትና አይኖረንም። በህይወታችሁ ስኬታማ አገልግሎትና ስኬታማ ክርስትናን ለመጨረስ መንፈስ ቅዱስን ተቀብላችሁ መጀመር አለባችሁ። መከራን እንኳን ለማለፍ መንፈስ ቅዱስን መቀበል አለብን። ሁላችሁም እስኪ የሐዋርያት መጽሐፍ ምዕራፍ 12ን አውጡልኝና እናነበዋለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ።
በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለ። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በዚያም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ቁጥር 5። ጴጥሮስም በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበረ ይላል። እነሆም የጌታ መልአክ ቀረበ፣ በቤቱ ውስጥም ብርሃን በራ። ጴጥሮስም ጎኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቱም ከእጆቹ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስ ተከተለኝ አለው። ወጥቶም ተከተለው። እስኪ ወጥቶም ተከተለው በሉ እስኪ። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም። አቤት ኢየሱስ! የመጀመሪያውንና ሁለተኛውን ዘብ አልፎ ወደ ከተማ ወደሚያወጣ ወደ ብረቱ መዝጊያ ደረሱ። ኢየሱስ ክርስቶስ ጌታ ነው። እርሱም አውቆ ምን አለ? ተከፈተላቸው። ዛሬ በሕይወታችን እንዲህ ነው የሚሆነው። ወጥተውም አንዲት ስላሽ አልፈው ወዲያውም መልአኩ ከእርሱ ተለየ። ልክ እንደወጡ መልአኩ ተልእኮውን ጨርሶ ከሱ ተለየ ማለት ነው። ጴጥሮስም ወደ ልቡ ተመለሰ። ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ ይላል። ቁጥር 12 ስትመለከቱ በቤተ ክርስቲያን ላይ መከራ እንደተነሳ እንመለከታለን። ነገር ግን ቤተ ክርስቲያን ላይ መከራ የጀመረው ከምዕራፍ 3 ጀምሮ ነው። አሁን ቁጥር 12 ላይ የምንመለከተው በሀገረ ገዢ፣ ከተማውን በሚገዛው በዛ ጌታ ያክል ፈተናው ጨመረ እንጂ ከምዕራፍ 3 ጀምሮ ስትመለከቱ ምዕራፍ 3ን እንደምታውቁት መልካም በምትባል ስፍራ ላይ አንድ ሽባ ሰውዬ በተቀመጠበት ሰዓት ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲሄዱ ያንን ሰውዬ ባዩ ጊዜ ምንሰጥ ነገር የለም፣ በኢየሱስ ክርስቶስም ተነስና ተመላለስ ካሉት በኋላ ያ ታምራት ከሆነ ሰዓት ጀምሮ ጸሐፍት፣ ፈሪሳውያን፣ ካህናት፣ የካህናት አለቃ፣ የካህናት ቤተሰብ በሙሉ ኢየሱስ ክርስቶስን በተቀበሉ በሐዋርያት ላይ መከራ ይጨምሩ ነበር። መከራ ያበዙባቸው ነበር። ኢየሱስ ክርስቶስ ጌታ ነው። በጣም የሚደንቀኝ ምዕራፍ 4 ላይ ስትመለከቱ በሸንጎ ፊት ጸሐፍትና ፈሪሳውያን ዮሐንስና ጴጥሮስን ባቆሟቸው ሰዓት ሊከሷቸው ሰበብ አጡባቸው። ምክንያቱም ሊከሱ ፈልገው እንዳይከሰስ የሚያደርግ የእግዚአብሔር እጅ ተገልጦ ነበር። እሱ ምንድነው? ሽባው ሰውዬ እነሱ በሚከሰሱ ሰዓት በሸንጎ ፊት ከነሱ አጠገብ ቆሞ እኔ ሕያው ምስክር ነኝ እያለ ይቆም ነበር። በእነዚህ ሰዎች አልፎ ኢየሱስ ክርስቶስ እኔን ፈውሷል የሚል ምስክርነት፣ በሶስት የማይጸና አንዱ ብቻ በቂ የሆነ ምስክርነት። እስኪ ኢየሱስ ጌታ ነው በሉ እስኪ። የእግዚአብሔር ጣት በሕይወታችሁ ከመጣች፣ ፈተና በመጣ ሰዓት ሶስት ምስክር አያስፈልግም። አንዱ የእግዚአብሔር እጅ ከሶስት ይበልጣል። ኢየሱስ ያድናል። ሊከሷቸው ምክንያት ፈልጎ ባጡ ሰዓት እንግዲህ ምንም ማድረግ አንችልም፣ እነዚህን ሰዎች ምንም በላቸው አስፈራርተን እንተዋቸው፣ ሁለተኛ በዚህ ስም እንዳይናገሩ። አያችሁ፣ ጸሐፍትና ፈሪሳውያን የሕግ አዋቂ ኢየሱስ ከሞተም በኋላ ጉዳያቸው ከሐዋርያቱ ጋር ሳይሆን ከስሙ ጋር ነበር። ስሙ አደገኛ ነው። ከጎን ያለውን ሰው ያዘውና ስሙ አደገኛ ነው በለው እስኪ። ያንቺን ህይወት የቀየረው ይሄ ስም ነው። ያንተን ህይወት የቀየረው ይሄ ስም ነው። ይህን አደገኛ ስም በኢየሩሳሌም እንዳትናገሩ። የሚገርመው ከመንፈስ ቅዱስ ስለጀመሩ ተልኳቸውን የመለሱት መልስ ይገርመኛል። እናንተን ወይስ እግዚአብሔርን እንታዘዝ? የተቀበልነው መንፈስ እንታዘዝ ወይስ እናንተን እንስማ? ምንም ማድረግ አንችልም። ያስጀመረን ኢየሱስ መከራም እንድንቀበል የሚያስችል መንፈስ ሰጥቶናል። መከራም ቢመጣ ምንም ማለት አይደለም ማለት ነው። ኢየሱስ ያድናል። ዛሬ ከባድ የሆነ የእግዚአብሔር መንፈስ በሕይወታችን ይመጣል። ስሙን እንዳትናገሩ። የሚገርመው አስፈራርተው ከለቀቋቸው በኋላም ወዲያው በአደባባይ ወጥተው ይሄን ስም ነው መናገር የጀመሩት። አትናገሩ በተባሉት ማግስት የሚናገሩት ይሄን ስም ነው። መንፈስ ቅዱስ፣ የእግዚአብሔር መንፈስ። ተዉ ተብለውም የሚናገሩት ይሄን አደገኛ ስም ነው። የሰው ሕይወትን የሚቀይር ስም። የሚገርመው ጴጥሮስን አይታችሁ ከሆነ ኢየሱስ ክርስቶስን በጣም ነው የሚወደው፣ በጣም ነው የሚያፈቅረው። ኢየሱስ ክርስቶስ ተላልፎ ሊሰጥበት ባለው በዛሽ ማታ፣ ኢየሱስ ክርስቶስን የደብላ ባላበው በዛሽ ማታ ተላልፌ ልሰጥ ነው ብሎ ለሐዋርያቱ በነገራቸው ሰዓት ቀድሞ ካንተ ጋር መከራ እቀበላለሁ ያለው ማን ነው? ጴጥሮስ ነው። ነገር ግን ቢነግር እንኳን ከኢየሱስ ጋር ነኝ እንኳን ብሎ ቢነግር ምንም በሕይወቱ መፍትሄ በማያመጡ ሰዎች ፊት ነው የካደው፣ በገረድ ፊት ኧረ አላውቀውም እያለ። የሚገርማችሁ ሐዋርያት ሥራ ምዕራፍ 3 የመጀመሪያ የሐዋርያትን ንግግር ያደረገው ጴጥሮስ ነው። ለዛውም በገረድ ፊት አይደለም የቆመው፣ የእስራኤል ሕዝብ በተሰበሰበበት ቦታ። አያችሁ፣ መውደድ ብቻ አይደለም ሕይወታችሁን የሚያጠነክረው፣ የእግዚአብሔር መንፈስም ጭምር። መውደድማ ወዶት ነበረ። ነገር ግን መውደዱ ከኋላ ከኋላ እየተከተለ፣ ከኋላ መከተል እኮ የፍቅሩን ጥልቀት ነው የሚያሳየው፣ ምን ያክል እንደሚወደው። ሌሎች ትተው ሲሄዱ እሱ ከኋላ እየተከተለ፣ ነገር ግን በአፉ ምን ይለው ነበር? ይክደው ነበር። አቅም የለውም ነበር። ነገር ግን መከራ እንኳን ቢመጣ እንዳይክዱት ሆነው የሰራቸው መንፈስ እንዳትናገሩ ይህን ስም ብሎ ገርፈው ሲለቋቸው ወዲያው ሄደው፣ የሚገርመው ተልኮ የሰጣቸው ጌታ ደግሞ ከሚችሉት በላይ ፈተና ሲመጣ እሱ ነው ጣልቃ የሚገባው። ዛሬ እሱ ነው በደንብ ላሳያችሁ የምፈልገው። በሐዋርያት ሥራ ምዕራፍ 12 ላይ ተመልክታችሁ ከሆነ ንጉሥ ሄሮድስ በቤተ ክርስቲያን ላይ በአንዳንዶች ላይ እጁን ጫነባቸው። እጁን የጫነው ጸጋ ሊያካፍል አይደለም፣ መከራ ሊያበዛ ነው። ጫነባቸው እጁን እና ወደ ወህኒ ያስገባቸው ነበር፣ ያስራቸው ነበር። የዛን ሰዓት ቤተ ክርስቲያን ይበተን ነበር። የሚገርመው የዮሐንስን ወንድም ያዕቆብን አንገቱ ምን አስባለው? አስቆረጠው። ይህ ንጉሥ ማለት የመጥመቁ የዮሐንስን አንገት ያስቆረጠ ነው። ይህ ሰውዬ አንገት በማስቆረጥ expert ነው፣ በጣም ጎበዝ ነው። እና አስቆረጠው አንገቱን። ይሄን በሰሙ ሰዓት ሐዋርያቱ ተበተኑ። የሚገርመው ተበትነውም የሚናገሩት የእግዚአብሔርን ቃል ነው። አንድ ቦታ እንዳይቆሙ፣ እንዳይናገሩ፣ አንድ ቦታ እንዳይሆኑ ሆነው በደረሱበት ቦታ ብቻቸውንም ሆነው ሁለትም ሆኑ የሚናገሩት የእግዚአብሔር ኢየሱስ ክርስቶስ ጌታ ነው። የሚገርመው በዛን ጊዜ የቂጣ በዓል ወራት ነበር፣ ፋሲካ ማለት ነው። አይሁዳውያን ተደሰቱ። እንዳስደሰታቸው ባየ ጊዜ አይደል የሚለው፣ ጨምሮ ማንን ያዘው? ጴጥሮስን ያዘው። ታዲያ ጴጥሮስ አንገቱ ሊቆረጥ ሳይሆን መልአክ ጣልቃ ገብቶ ሊያድነው ከእግዚአብሔር ዘንድ ትእዛዝ ወጣ። ምክንያቱም ከክርስቶስ አፍ እስከ ሽምግልናው ድረስ ጴጥሮስ እንደሚናገር ትንቢት ተነግሯል። ኢየሱስ ያድናል። አንዳንድ ሞቶች አንዳንድ ቦታ ላይ ስኬታማ ሆኑ ማለት አንተ ኪዳን ባለ ሰው ላይ፣ በተነገረ ሰው ላይ፣ ትቀጥላለህ በተባልክ ሰው ላይ በአንተ ላይ አቅም አይኖረውም። እስኪ አይኖረውም በሉ እስኪ፣ በሉ እስኪ፣ አይኖረውም በሉ እስኪ። ያዘው፣ ወደ ወህኒ ያስገባው። የፋሲካ በዓል ካለፈ በኋላ ኢየሱስ ያድናል። የፋሲካ በዓል ካለፈ በኋላ ደግሞ እንደገና ሕዝብ ሊያስደስት፣ አንገት ቆርጦ ሕዝብ ሊያስደስት ማንን ያዘው? ጴጥሮስን ያዘው። ጴጥሮስም በሆነው ነገር ተስፋ የቆረጠ ይመስላል። ነገር ግን በጣም የሚገርመኝ በወታደሮች መካከል ሆኖ ተኝቶ ነበር ይላል። እና የሚገርመው ማለት ቢሞትም በቃ ክጃለሁ አልል፣ የገባብኝ የእግዚአብሔር መንፈስ ፍቅሩን እለት እለት እንዲቀጣጠል በውስጤ ያደርጋል እንጂ እንድክደው አያደርገኝም። ኢየሱስ ያድናል። ሊያወጣው ባለ በዛች ሌሊት ይላል ጨምሮ በመከራ ላይ እንደገና መከራ ተጨምሮ እጆቹ በሰንሰለት ታሰሩ ይላል። ከዛ በኋላም እንደገና አንደኛው ሁለት ወታደሮች በሱ ዳርና ዳር ሆኖ በእነሱ መሃል እንዲሆን ተደረገ። ሰንሰለት አለ ይሄ ሰውዬ እንግዲህ አስቡት። ዳርና ዳር ወታደሮች አሉ። እንደገና ደግሞ ውጭውን የሚጠብቁ ሁለት ወታደሮች አሉ። የእግዚአብሔር መልአክ መጥቶ ጣልቃ ሊገባ በዛች ሌሊት ሄሮድስም challenge ኡን ጨመረው። አንዳንድ ሰዎች እዚህ ውስጥ ጨለማችሁ ሊነጋ ሲል፣ ጨለማ አቅሙን አጠናክሮ ሲመጣ፣ እውነቴን ነው የምነግራችሁ፣ ጨለማ አቅሙን ባጠናከረ ልክ ሊሸነፍ ነው። ከዚህ በፊት ተናግሬ ነበረ። ባለቤቴ ሁለተኛውን ልጅ ስትወልድ ሆስፒታል ነበር ያደርነው እና ልክ ወደ 11 12 ሰዓት ሊሆን አካባቢ ከቀድሞ 7 ሰዓት 8 ሰዓት ከነበረው ጨለማ በላይ ድቅድቅ ያለ ጨለማ መጣ። የገረመኝ ምን እንደሆነ ታውቃላችሁ? ሳይቆይ፣ ደቂቃዎች ሳይቆይ ወገግ። ምን ተረዳው መሰላችሁ? ብርሃን ሊመጣ ነውና ጨለማው ጨለማነቱን ላለመልቀቅ በሙሉ ኃይሉ በዛ ሰዓት ይታገላል። ነገር ግን ብርሃን ሲመጣ አስፈቅዶ ስለማይመጣ ብርሃን በመጣ ሰዓት ጨለማ ግዴታ እጆቻችሁን ከፍ አድርጉ። ጨለማ የሆነባችሁ ነገር አሁን በኢየሱስ ስም ይልቀቅ።
ጨለማ የሆነባችሁ በኢየሱስ ስም አሁን ይልቀቅ። ያስጨነቃችሁ ነገር አሁን ይልቀቅ። ያወካችሁ ነገር አሁን ይልቀቅ። በኢየሱስ ስም አሁን ይልቀቅ።
ይሄን ቃል እየተናገርኩ ከብዙ ሰዎች ላይ ጨለማ ሲገፈፍ አየሁ። እንደ እግዚአብሔር ሰው የምትቀበለኝ ከሆነ አሁን ተቀበል። ጨለማ ከህይወት ተገፈፈ። ዥናማሲ ከርቫኒያሞስ ፕራሽ መከራው ሲበዛ እርግጠኛ ሆኜ ነግራችኋለሁ፣ መጥቶ እግዚአብሔር ከመከራው ሊያፋታችሁ ነው። ሊያፋታችሁ ነው። ልትፋቱ ነው ከመከራው። ዛሬ መከራ በዝቶብኛል፣ ምንድን ነው ህይወት የጨለመ የምትሉ ሰዎች፣ እንኳን ጨለመ ትንሽ ቢሆን ገና ይቀጥል ነበረ። በጨመረው ልክ ነው ጌታ መጥቶ ከዛ መከራ የሚያፋታሽ። አንዳንድ ነገሮች በቤታችሁ ማትገምቱት ነገር ሲሆን ደግሞ እጃችሁን በአፍ የሚያስጭን የእግዚአብሔር ምሕረት በቤታችሁ ሊገን ነው፣ ሊገን ነው፣ በቃ ሊገን ነው። የሚገርመው ጴጥሮስ ልቡን በጌታ ላይ ስላሳረፈ የዛን ሌሊት ተጨነቀ አይልም። ተኛ፣ ተኛ። መልአክ መጥቶ እንደሚያወጣው የለውም information። በቤተ ክርስቲያን አጥብቆ ስለሱ ጸሎት እንደሚደረግ የለውም information። አደለም ሰውየው ሰው ሊያገኝ፣ እሱ እንኳን በሰላም እንዳይንቀሳቀስ በታሰረበት ቦታ ሁሉ እጅና እግሩ ታስሮ። ወዳጆቼ ይታያችሁ እንግዲህ ፈርቶ የኛ ጌታ ይታወቃል። ልጆቹን በእሳት ውስጥ የእሳትን ኃይል አጥፍቶ እሳትን dim light የሚያደርግ ጌታ እንደሆነ ይታወቃል። ለልጆቹ አንዳንድ እሳቶች dim light ናቸው። በሱ ለተደገፉ፣ ያለ ጌታ ምንም ያሉ ሰዎች መጽሐፍ ቅዱሳችንን ስታገላብጡ አንበሳው ድመት የሆነላቸው፣ ከባዱ ነገር አቅም ያጣበት። አይታችሁ ከሆነ ሲድራቅ ሚሳቅ አብደናጎ ከጌታ ውጪ ወደ ውጪ ባሉ ሰዓት ይበልጥ ንጉሱ ምን ያደርግ ነበረ? Dim light ኡን ያሳምረው ነበር። 7 እጥፍ እያደረገ ልጆቹ ውስጥ ሲገቡ እንዲዝናኑበት። የሆነ ከዛሬ ዓመት በፊት ምናምን አይቻለሁ። የሆነ አንድ dim light እንደ እሳት እንትን ይላል፣ ይንቦገቦጋል እና ሳየው እሳት ይመስላል። ቀረብ ብዬ እንትን ስል ንፋስ ነው። እንዲህ እጄን ሳስገባ እንዲህ የሚውለበለበው ለካ ጨርቅ ነው፣ እሳት ይመስላል። እና በእነዚህ ሰዎችም ህይወት ውስጥ የሆነው ልክ እንደዚህ ነው። ልክ ከጌታ ውጪ ወደ ውጪ ባሉ ሰዓት አንፈልግም፣ አንሰማም፣ በዚህ ነገር እንኳን ልናወራ አይምሯችን አይፈቅዱም ባሉ ሰዓት ጌታ መጥቶ ምንድን ነው ያደረገው? የእሳቱን ኃይል ከውስጡ አወጣ። አያችሁ፣ እሳቱ ለማያመልኩት በጌታ ላይ ለሚያምፁ እውነት እሳት ነው። አደለም ሲድራቅ ሚሳቅ አብደናጎ ይቅርና የታሰሩበትን እስር እንኳን አልፈለገውም። እሳቱ አራገፈላቸው። ያ በሚሆን ሰዓት የብረት ማሰሪያው በሚቀልጥ ሰዓት የጸጉራቸው ሽታ እንኳን አልተቀየረም ነበር። የሚገርመው በሚገፈትሯቸው ሰዎች ወላፈኑ አደገኛ ነበር፣ አይደለም እሳቱ። የብዙዎቻችሁን ህይወት እንዲህ እያደረገ ነው ጌታ ዛሬን ያደረሳችሁ። ኢየሱስ ያድናል። ኢየሱስ ያድናል። በሁለት ወታደሮች ሰዓት በቆመ ሰዓት ተኝቶ ነበር። በጣም ይገርመኛል። በጭራሽ እንትን አይልም እኮ፣ ለአይምሮ አይመችም ለንግግር። ነገ እኮ ሊነጋ ነው። ሌሊቱ ሲነጋ የሚጠብቀው ሞት ነው። ሞቱም ደግሞ ልክ እንደ ዮሐንስ አንገት የሚቆረጥበት ሞት ነው። ከባድ ሞት እና ይሄ እንደሚሆን ያውቃል። ነገር ግን ሌሊቱን ተኝቶ ነበር ይላል። አንድ ምክር ልምከራችሁ። የጨለመባችሁ ቀን፣ በጣም የተጨነቃችሁበት ቀን እርሱትና ተኙ። እርሱት በቃ መከራውን፣ እንዴት እግዚአብሔር ጣልቃ እንደሚገባ፣ እንዴት ጣልቃ ገብቶ ህይወታችሁን እንደሚያስመልጥ። ይሄን ስነግራችሁ እኔ ሻሸመኔ በምኖር ሰዓት በጣም በጨለመብኝ ሰዓት፣ ለዛውም እያገለገልኩ ማለት ነው፣ ጌታን እያገለገልኩ ከባድ challenge ሲመጣ በቃ ምንም ማድረግ እንደማልችል ሳውቅ እተወዋለሁ። እኔ ለካ ምተወው ጌታ መጥቶ ያንን ነገር ይቀይረው ነበር። አያችሁ፣ እናንተ ስትተውት ነው ጌታ ለመስራት ደስ የሚለው የሚመቸው። እናንተም መከራውን እየተዋጋችሁት ጌታም እየተዋጋ አይሆንም። መከራችሁ የሚዋጋው ጌታ ብቻ ነው። ደግሞ የተስፋ ቃል እያላችሁ እንዴት ትሞታላችሁ? ጠላት የፈለገ ቢያሴር የፈለገ ቢል፣ እስኪ እጆቻችሁን ከፍ አድርጉና አይችልም በሉ እስኪ። በቃ እውነቴን ነው የምላችሁ፣ አይችልም፣ አይሆንለትም። የሆነ አንዳንድ ምልክቶችን አምጥቷል። አንድ ቁስል ሲወጣ ሲድን ጠባሳ ይቀራል አይደለ? ከባድ ከሆነ ጌታ ግን ሲመጣ ከነጠባሳው ያጠፋው። ማለት ወይኔ መከራው ብላችሁ እንድታስታውሱት የሚያደርግ ነገር እንኳን አያኖርላችሁም። ልክ እንደ ሲድራቅ ሚሳቅ አብደናጎ ገብተው አላሉም፣ ዘና ነው ያሉት። የሆነ ሲወጡ እንኳን አሻራ አልተቀመጠባቸውም። ጌታ መጥቶ መከራችሁን እንደዚህ ያሸንፍላችሁ። በሁለት ወታደር መሃል በሰንሰለት ታስሮ ተኝቶ ነበር።
በውጪ ደግሞ ሁለት ወታደሮች የተቆለፈውን ግቢ ወይም ቤት ይጠብቁ ነበር። በዚህ መካከል ነው እንግዲህ ድንገት መልአክ ወደ እስር ቤቱ ገባ ይላል። ልክ መልአኩ እንደገባ ጨለማ ነበርና ቤቱ ብርሃን ሆነ ይላል። ምክንያቱም ብርሃን የሆነበት ምክንያት ጴጥሮስ ተነስቶ ጉዞ ሊጀምር ነው። በጨለማ ውስጥ መጓዝ የለበትም። ብርሃን መብራት አለበት። መልአኩ መፍትሄም ብርሃንም ይዞ ነው የመጣው። በዛ ሌሊት በሌሊታችሁ ላይ መፍትሄውንም ብርሃኑንም ይዞ ጌታ ይምጣላችሁ። መጣና ሁለቱም ወታደሮች ተኝተዋል፣ ፈዘዋል። ምን እንደሆኑ አይታወቅም። ብርሃን ሲበራ ብርሃኑ ለይቶ ብርሃን የሆነው ለጴጥሮስ ብቻ ነው። ከዛ ምን አለ? ጎድኑን መታው ይላል። መምታት ያስፈለገው እንዲነቃ ነው። ሊጎዳው አይደለም የመታው፣ ሊያነቃው ነው። መታው ይልና ተነሳ ሲለው፣ ተነስና ታጠቅ ሲለው መጽሐፍ ቀጥሎ ምን እንደሚል ታውቃላችሁ? ሰንሰለቶችም ወደቁ። ማን ፈታለት? ብርሃን። ሰንሰለቶቻችሁን የሚፈታላችሁ እናንተ ወይም የቅርብ የሆነ ሰው ምናምን አይደለም። ጌታ ራሱ ሲመጣ ይፈታዋል። ፈታ ይልና ተነስና ታጠቅ ይለዋል። ዛ መልአኩ ብርሃኑን እያበራ መርጦ እያበራ ምን እያለ እያበራ መርጦ እያበራ፣ ጴጥሮስም ደግሞ የሚሆነው ነገር ራእዩ ስለመሰለው ይከተለው ነበር ይላል። ምንድን ነው የሚባለው? ደመነፍስ በሚባለው አይነት ይከተለው ነበር። ምንድን ነው የሚሆነው ነገር እያለ ማለት ነው። እና አንደኛው በር ጋር ደረሱ። ሁለተኛው በር ጋር ሲደርሱ ምን ሆነ? በሩን አውቆ ዝግ በሮች ያውቋቸዋል። የሚያውቋችሁ ደግሞ ተዘግተው ሊቀሩ አይደለም፣ ሊከፈቱላችሁ። እኔ እናንተም ብሆን በደንብ ነው አሜን ብለው። ልክ ጴጥሮስ መድረስ ነበር የሚጠበቅበት። ወታደሮቹ ረዱ የሚል ነገር የለም፣ አገዟቸው ምናምን የሚል ነገር የለም። መልአኩ ሲመጣ ሰንሰለቱንም በጠሰው፣ ጨለማውንም ቤት አበራው፣ በሩም አውቆ እንዲከፈት አደረገ። የእናንተ ረዳት ከእግዚአብሔር ዘንድ ነው። ዳዊት የሚረዳውን ሰው ፈልጎ ሳጣ ረዳቴ ከወዴት ነው አለና ሲያስበው እንዲህ ከሆነ የሚያየው፣ እኩሉ ከሆነ የሚያየው፣ ዲህ በሚያየው ልክ ከሆነ የሚያየው ያለበት challenge ሊፈታ የሚመጣ ሰው እንኳን ቢመጣ ቻሌንጁ ሊፈታ የመጣውን ሰው ይዘዋል። በሚያስፈራ ሞት ውስጥ በነበረ ሰዓት፣ በሚያስፈራ ጭንቅ ሰዓት ውስጥ ረዳቱ ከሰዎች ቢሆን ወደ እሱ የመጡ ሰዎች እንኳን ሊሞቱ ይችሉ ነበር። ስለዚህ ወደ ሰዎች አይደለም ያየው፣ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። እጆቻችሁን ከፍ አድርጉ። ረዳታችሁ ከእግዚአብሔር ዘንድ ብቻ ይሁንላችሁ። ትክክለኛ መፍትሄ የምታገኙት ከእግዚአብሔር ዘንድ የመጣ ረዳት ሲሆን፣ መልአኩ የመጣው በራሱ ተነድቶ አይደለም። ውይ የጌታ ባሪያዎቹ ምናምን ብሎ አይደለም። መልአክ ያለ እግዚአብሔር ፍቃድ መንቀሳቀስ አይችሉም። የትም መሄድ አይችሉም። የትም መንቀሳቀስ አይችሉም። ተልእኮ ተሰጥቷቸው ነው የሚንቀሳቀሱት። ሂድ ሲባሉ፣ ቃል ሲወጣ ያሉበት ዓለም እንዲወጡ የሚያደርግ ዓለም አይደለም። ደስ የሚል ዓለም ስለሆነ ሲላኩ ነው የሚመጡት። ሲያዝል ብቻ ነው መልአክ ላንተም ይሰራል። ኢየሱስ ያድናል። እና ከእግዚአብሔር ዘንድ ስለሆነ ረዳቱ የጴጥሮስ መፍትሄውም ሁሉም ነገር በመልአኩ እጅ ነበር። እግዚአብሔር ሲልከው ሁሉን ነገር ሰጥቶታል። የሚወጣበትን ነገር በሙሉ ለመልአኩ ሰጥቶታል። ኢየሱስ ያድናል። ረዳታችሁ ከእግዚአብሔር ዘንድ ነው።
ዛሬ ምንም አይነት መከራ ውስጥ ልትሆኑ ትችላላችሁ። ምንም አይነት challenge ውስጥ ልትሆኑ ትችላላችሁ። የከበዳችሁ ሁኔታ ውስጥ ሆናችሁ ልትሆኑ ትችላላችሁ። ነገር ግን ረዳታችሁ ከእግዚአብሔር ዘንድ ብቻ ነው። እስኪ ከእግዚአብሔር ዘንድ ብቻ ነው በሉ እስኪ። የሚገርመው ልክ ወደ ከተማ በሚያደርሰው መንገድ ላይ ሲቆም ነው መልአኩ የተለየው። የማይችላቸው ምዕራፍ በሙሉ መልአክ አብሮት ነበር። ልክ ረዳት በሚያስፈልገው ሰዓት ላይ መልአኩ ተለየ። ዛሬ በጌታ በኢየሱስ ስም ለእናንተም እንዲህ ይሁንላችሁ።
በኢየሱስ ስም ይሁንላችሁ።
እርዳታ እስከሚያስፈልጋችሁ ሰዓት ሁሉ ረዳታችሁ ከእግዚአብሔር ዘንድ ነው። ልክ የከተማ በር ጋ ሲደርስ ነው መልአክ መጥቶ ነገ ከሚሆንብኝ ሞት፣ ሊሳለቁ በተዘጋጁ በእስራኤላውያን ሕዝብ ፊት ሊኖር ከነበረው ድግስ ለካ ጌታ መልአኩን ልኮ አዳነኛል። አያችሁ፣ እየወጣ እንኳን ራእይ እንደሆነ ነው ሰውየው የሚያውቀው፣ የምር እንደሆነ አላወቀም። እንደዚህ የከበደባችሁ መከራ ቀላል በህልማችሁ እየተኛችሁ እየመሰላችሁ ታልፉታላችሁ፣ ታልፉታላችሁ። ይህ የእግዚአብሔር ቃል ነው። እኔ ዛሬ ተነስቼ እንደዚህ እንደዚህ ከምልህ አሁን ላንተ የሆነውን ቃል ተቀበለኝ። በኢየሱስ ስም ረዳት ከእግዚአብሔር ዘንድ ነው።
ባስጨነቃችሁ ነገር ላይ እግዚአብሔር ብቻ ረዳታችሁ ነው። ባወካችሁ ነገር ላይ እግዚአብሔር ብቻ ረዳታችሁ ነው። ጣልቃ የሚገባላችሁ እሱ ብቻ ነው።
እሱ ብቻ ነው። እሱ ብቻ ነው። ከሱ ውጪ አማራጭ አማትራችሁ እያያችሁ ያላችሁ ሰዎች ስነ ስርዓታችሁን ያዙና ረዳታችሁ ከሰማይ እንደሆነ አስባችሁ እጃችሁን ወደ ሰማይ አንስታችሁ
እግዚአብሔር ሆይ ስትሉ ጌታ ጣልቃ ይገባላችኋል። ኢየሱስ ጣልቃ ይገባላችኋል።
እግዚአብሔር መንፈስ የሚያሳየኝ እዚህ ቤት ውስጥ ለብዙ ሰዎች ጌታ ጣልቃ ሲገባላችሁ፣ ጌታ ምስክሬ ነው የምላችሁ። እዚህ ውስጥ አያለው ሰዎችን እግዚአብሔር ጣልቃ የሚገባላቸው፣ ዛሬ ከዚህ ቤት ሲሄዱ ድንገት የነሱ ነገር የሚቀየርላቸው፣
እጃቸውን ባፋቸው ጭኖ የሚደነቁበት ነገር የሚሆንላቸው ዛሬ በኢየሱስ ስም ረዳታችሁ ከእሱ ዘንድ ብቻ ይሆናል።
አዳባሺና ማሲክላዲያና ሞሶፕራላባያራዳቦስ። የሚገርማችሁ በቤተ ክርስቲያን ስለ ጴጥሮስ አጥብቆ ጸሎት ይደረግ ነበር ይልና ልክ መልአኩ mission ኑን ጨርሶ ከሄደ በኋላ ጴጥሮስ በራሱ ተራምዶ ብዙ ሰዎች ተሰብስበው ወደሚጸልዩበት ወደ ማርያም ቤት ሄደ። ሄዶ በሩን ሲያንኳኳ ቀድማ የመጣችው ሰራተኛዋ ናት እና ሲያንኳኳ ሲጸልዩ ስለሰማች ጴጥሮስ እንደሆነ አውቃ በደስታ አልከፈተችም። ሄዳ ለሚጸልዩ ሰዎች ጸሎታችሁ ተመለሰላችሁ። ዛሬ እንደዚህ የምትባሉ ሰዎች አላችሁ።
ጸሎት ተመለሰልህ፣ ጸሎትሽ ተመለሰልሽ። ጌታ ባንቺ ሕይወት ጣልቃ ገባልሽ። የኔ ነው ካላችሁ ጮኻችሁ አሜን በሉ እስኪ።
ናቴራዲያላባሳካታ አላመኑም። እየጸለዩ አላመኑም። ጴጥሮስ መጥቷል ሲሉት አብደሻል፣ አብደሻል ወይ? ምናልባት የእሱ መልአክ ሊሆን ይችላል እንጂ ጴጥሮስ እንዴት ይወጣል? ያላቸው መረጃ ነገ ጧት አንገቱ ከላዩ ላይ እንደሚነሳ ነው።
የእግዚአብሔር እቅድ ግን ያልነበረም። ዛሬ በኢየሱስ ስም ነገ ሞታችሁ ሲጠበቅ ዛሬ መክበራችሁን ትሰማላችሁ።
ይሰማል በከተማው መክበራችሁ። ጌታ የተስፋ ቃል ሰጥቷችሁ ኢየሱስ ራሱ እኮ ነው እስከ እርጅና ታገለግላለህ ያለው። ይህ ቃል እያለ ሄሮድስ የከተማው ገዢ የሀገሩ ገዢ ስለሆነ ሊገለው አይችልም። የትኛውም challenge ሊመጣ ይችላል። ከየትኛውም አካል ከየትኛውም ማንነት እግዚአብሔር ያልፈቀደው ነገር በሕይወታችሁ አይሆንም፣ አይሆንም።
አይሆንም በሕይወታችሁ። እስኪ ዘራፍ አይሆንም በሉ እስኪ። ነገ ሞታችሁ ሲጠበቅ እግዚአብሔር ድንገት ጣልቃ ይገባና እግዚአብሔር መልአኩን ጣልቃ ስላንተ ያስገባል። ጄላ አኑማ ሲፕራዲያና ማሳ። እግዚአብሔር የሚያስመልጥ አንድ ጉድጓድ አለ። ጠላት የተማከረበት፣ ሰዎች የተማከሩበት፣ እግዚአብሔር ድንገት መጥቶ ያንን ጉድጓድ ሲደፍነው አያለሁ። የሚያስቸግርን መንፈስ አያለሁ። ሰዎች ላይ የተቀመጠ እግዚአብሔር ዛሬ ገለበጠልህ።
ጩኹና እስኪ ተገለበጠ በሉ እስኪ። በሉ እስኪ ተገለበጠ በሉ እስኪ።
በ group ሲፈልጉ አያለሁ። አንተ በ group ሆነው ሲያስጨንቁ አያለሁ። ያንተ ነገር እንዲታሰር፣ ካለህበት ቦታ እንድትወጣ እግዚአብሔር ዛሬ ይሄ መንፈስ ገለበጠው። ጨዋቸው አሜን አትሉም? ለእሱ አሜን ስትሉ እጥፍ ለእናንተ ይሁንላችሁ።
አሜን። ኢየሱስ።
አኔማሺ ላቫኒያሞ ሶፕሬ ሌቬናማሳ ጄካ አቲል ቫኒያሞ ሶፕሬ ሌቬናማ ያራዳባስ። ካለህበት ቦታ በፍጥነት እንድትወጣ የሚሰሩ ሰዎችን አያለው።
አሜን አሜን።
በጣም ባንተ ላይ የሚቀኑ፣ ያንተ ነገር እንዲበላሽ የሚፈልጉ።
እውነት ነው።
አይዞ፣ እስኪ እጆቻችሁን ከፍ አድርጉና ጌታ ጣልቃ ገባል በሉት እስኪ። እስኪ ቀኔ ነው በል እስኪ።
ቀኔ ነው።
ጸልየላለሁ። ቁጭ በል።
Jesus.
ኢየሱስ ያድናል። ለጌታ ከፍ ያለ ክብር አምጡ። ሃሌሉያ። ውርደታችሁ ሲጠበቅ መክበራችሁን ጠላቶቻችሁም ወዳጆቻችሁም ይሰማሉ፣ ይሰማሉ። እስኪ ግዴታ ነው በሉ እስኪ፣ በሉ እስኪ ግዴታ ነው በሉ እስኪ። ዛሬ ለእናንተ ያለኝ ቃል ይሄ ነው። ጠላቶቻችሁም ወዳጆቻችሁም እየሰሙ መክበራችሁ በከተማ ይነገራል፣ ይነገራል በኢየሱስ ስም። መጥቶ በሩን ሲያንኳኳ እንዴት እየጸለዩበት የነበረው ርዕስ አያችሁ። አንዳንድ ዝም ብላችሁ የማይቻሉ ነገሮች፣ በሰው አይምሮ ሲታሰብ የማይቻሉ ነገሮችን ግን ክርስትና ሞኝነት ስለሆነ ዝም ብላችሁ የጸለያችሁ ጸሎት ይሰራላችኋል። እናንተ ራሱ ከጸሎት ወጥታችሁ፣ ድንገት ወጥታችሁ ስታስቡት ይሄ ነገር ትች አይሆንም የምትሉ ነገር ጸሎት ቦታ ብቻ ስትሆኑ እንደ ነብር ተቀይራችሁ
ጌታ ነገ የኔን ነገር ይቀይረዋል ያላችሁ ሰዎች በኢየሱስ ስም ያ ሆኖ ታዩታላችሁ። ነገራችሁ ተቀይሮ ታዩታላችሁ። ቦታችሁ ተገልብጦ ታዩታላችሁ።
ታዩታላችሁ፣
ታዩታላችሁ። ነገር ተገልብጦ ታዩታላችሁ። አምላካችሁ ደርሶላችሁ ታዩታላችሁ።
አላማስ ሲክላዲያባስ ሻካታናማስ ዜና ማቱራ ዲላቦራ ዲያናሞሳ። ለካ የጸለዩት እንደ እብድ ሰው ሆኖ ነበር። የማይመለስ ጸሎት ነው እንደ የጸለዩት። አያችሁ፣ ሴቲቷ ሳትሆን ያበደችው እነሱ እንደ እብድ ሰው ሆኖ ጸልየው ነበር። በሰው አይምሮ የማይቻል ነገር ነው የጸለዩት። ሄሮድስ እጅ ውስጥ የገባን ነገር ለማስጣል ነው የጸለዩት። ዛሬ እንደዚህ ከባድ ነገር ውስጥ ነገሮቻችሁ ገብቶ ከሆነ የጸለያችሁ ጸሎት ዛሬ ይሰራል በኢየሱስ ስም። ዛሬ ድንገት ይሰራላችኋል።
እስኪ ይሰራል በሉ እስኪ፣ በሉ እስኪ ይሰራል በሉ እስኪ።
ናሲላቫሺ ከተማስ አብደሻል፣ መልአኩ ነው ምናምን እያሉ ሲቀባጥሩ የነበሩ ሰዎች መጥተው በሩን ሲከፍቱት የቆመው ጸሎታቸው ነው። በር ድረስ አንኳኩቶ ጸሎታቸው መጣ። ጴጥሮስ የጸሎት መልሳቸው ነበረ። ቢነጋ እኮ፣ ሰዓታት ቢሄዱ እኮ ይሄ ሰውዬ በድኑን ነበር አንስተው የሚቀብሩት። አንገቱንም ላያገኙ ይችል ይሆናል። ሰውየው የጴጥሮስ ነው ብሎ ሙዚየም ላይ ሊያስቀምጠው ይችል ነበር። በድኑን አንስተው ነበር የሚቀብሩት። ነገር ግን የጸሎታቸው መልስ በር አንኳኩቶ መጣ።
እጆቻችሁን ከፍ አድርጉ ልባርካችሁ። በኢየሱስ ስም የጸሎታችሁ መልስ በር አንኳኩቶ ይምጣላችሁ። በኢየሱስ ስም አንኳኩቶ ይምጣላችሁ።
አይቻልም አይሆንም ያላችሁን ነገር ድንገት በር እያንኳኳ ይፈልጋችሁ። በኢየሱስ ስም በጸሎት የፈለጋችሁን ነገር በመልስ ይፈልጋችሁ።
ይፈልጋችሁ በመልስ። ጸሎታችሁ በመልስ ይፈልጋችሁ። ማሌቫሽ ካዲያናማስ ጌታ ብሎ ተናግሮ፣ ጌታ ስለ እናንተ አውርቶ፣ የትኛውም አካል ያዘው ነገሩን እግዚአብሔር ያስተፋላችኋል። ከባድ ነው ከሄሮድስ እጅ ማምለጥ። መለኮታዊ ጣልቃ ገብነት ካልሆነ በስተቀር ማን ሊያመልጥ ይችላል? ያዕቆብን እኮ አስገደለው፣ አሳረደው እኮ። ማን ሊያመልጥ ይችላል? ያንን እያዩ ነበረ እንደገና ስለ ጴጥሮስ የጸለዩት እንዳይደገም እያሉ። እንዳይደገም ያላችሁት ነገር አለ፣ በኢየሱስ ስም አይደገምባችሁ። ድንገት መጥቶ ልባችሁን የሰበረ ነገር አለ፣ በኢየሱስ ስም ከእንግዲህ በኋላ አይሰብርም ልባችሁን። ልክ ከፍተው ሊጮሁ ሲሉ ጴጥሮስ በእጅ ጠቆማችሁ ጸጥ በሉ፣ ከዚህ ከተማ መውጣቴ ስለማይቀር ስትጯጯሁ መጥቶ እንደገና እንዳያፍሰኝ፣ አጋዚ አስልኮ እንዳያፍሰኝና ዝም በሉና በጥሞና ስሙ እንዴት እንደሆነ ብሎ የሆነውን ነገር በሙሉ ተረከላቸው። ተገረሙ በጣም። እነሱ በሚጸልዩ ሰዓት ሁሉ ጌታ ጸሎታቸውንም ሰምቶ ሲሰራላቸው ነበር። ጌታ ሲያደምጣቸው ነበር። አልከሰሩም። ብዙ ጊዜ ለብዙ ነገር የጸለያችሁ ሰዎች ዛሬ የጸሎታችሁ መልስ በእጃችሁ ይገባል። የጸሎታችሁ መልስ በኢየሱስ ስም በእጃችሁ ይገባል። ለረዥም ጊዜ ያታገላችሁ ነገር ዛሬ ድንገት በር እያንኳኳ ቤታችሁ ይመጣል። ሞታችሁ በሚጠበቀው በዛች ሌሊት የአምላክ ክብር ይገለጣል። ትሞታላችሁ በተባለው በዛች ሌሊት ጌታ ጣልቃ ይገባላችኋል። በምንም አይነት ጉዳይ ይሁን ረዳት የሚላክላችሁ ለምትችሉት ነገር አይደለም፣ ለማትችሉት ነው። አንዳንድ ሰዎች እዚህ ውስጥ አላችሁ፣ የማትችሉት ነገር እጆቻችሁ ላይ አለ። ዛሬ ወደ ጌታ እናቀርበዋለን፣ እርሱ ያንን ጉዳይ ይሰራዋል። ልክ ጴጥሮስን በሮችን ሁሉ አስከፍቶ ወደ ከተማ መንገድ ላይ ባወጣው ሰዓት መልአክ ትቶት እስከሄደ ድረስ፣ ልክ እንደዛ እናንተ በራሳችሁ ተራምዳችሁ መሄድ እስክትችሉ ድረስ ጌታ ይረዳችኋል። የማይቻለው በሮች በኢየሱስ ስም ዛሬ ይሰበራሉ። አቃተኝ የምትሉት በር ዛሬ ይሰበራል። ጌታ ሆይ ደከመኝ ያላችሁት ጥያቄ ዛሬ ይመለሳል። በኢየሱስ ስም ዛሬ ይመለሳል። አምላኬ ስለ እናንተ ጸሎታችሁን ሰምቶ ይመልሰዋል። ይመልሰዋል። ጌታ ጣልቃ ገብቶ ጌታ ይመልሰዋል። ያንተን ጉዳይ ጌታ ይመልሰዋል። እግዚአብሔር ዛሬ ያንተን ጥያቄ፣ ለረዥም ጊዜ የቆየ ጥያቄ ሲመልስ አያለሁ። ሲመልስልህ አያለሁ። የቆዩ ጥያቄዎች አያለሁ በመንፈሴ። እግዚአብሔር ዛሬ መለስኳቸው አለኝ።
አሜን።
መለስኳቸው አለኝ።
አሜን።
ላሌ ቫርዛካታስ ኢልቫናማስ አሌቫናማስ። በመንፈሴ ተስፋዬ የሚል ስም አያለሁ። ተስፍሽ ተስፋዬ የሚል ምንድን ነው? ከዚህ ስም ጋር የተያያዘ ነገር ፍጠን።
ተስፋዬ የሚባል ወንድም አለኝ።
ታዲያ ወንድም ካለ ምንድን ነው ታስበው? ወንድም ወንድም ነው።
አዎ።
አጨብጭቧ ለጌታ። እግዚአብሔር እኮ ምክንያት ስላለው ነው ስም የሚገልጠው።
አሜን።
አሜን አትሉም?
አሜን።
ለረዥም ጊዜ የቆየ ያንተን ጥያቄ ጌታ ዛሬ አራት ነጥብ ሲያደርግልህ ታያለህ።
አሜን።
የደከሙ ጉዳዮችን አያለሁ። እግዚአብሔር መንፈስ ያሳየኛል።
አሜን።
ድክም ያልክባቸውን ጉዳዮች እ የለም እንዴ?
Yes. አለ።
አለ፣ በደንብ ነው ያለው።
አዎ።
አንድ አይደለም።
ብዙ።
ኢየሱስ ያድናል።
አሜን።
እንደዚህ የበዛ ጥያቄያችሁ በኢየሱስ ስም ይመለስላችሁ።
አሜን። Yes.
የሚገርመው ይሄ ያንተ ጥያቄ አንተ አካባቢ ያሉና ያንተን ቤተሰቦችንም ጥያቄ የሚመልስ ነው።
አሜን።
ነገር ግን ያንተ ሲያዝ አካባቢህና ቤተሰቦች አካባቢም ሁሉ ተይዞ ነው ማየው።
Yes.
እግዚአብሔር ይሄን ሰው የበረከት ምንጭ አደርገዋለሁ ይለኛል።
አሜን።
ምንጭህን ለመድፈን ብዙ ጊዜ ተሯሩጠዋል። ዛሬ ግን ነድለህ ትወጣለህ።
አሜን። ኢየሱስ ክርስቶስ።
ማዣና ሶፕራዚክ አቫናማሺ ላቫናማስ ኤቫኒያሞስ ሶፕሬቫኒያማስ ሲካልቬኔሜቴኔሜስ። እግዚአብሔር አንድ ሁለት ሶስት ከ4 ዓመት በፊት ከባድ ከሆነ ሞት ሲያስመልጥ ነው።
Yes.
ምንድን ነው ያ ሞት ንገረኝ።
ታምሜ ሆስፒታል ሁላ በአጥንቴ ቀርቼ።
የዛሬ ስንት ዓመት?
4 ዓመት።
ኢየሱስ ያድናል። እስኪ እጆቻችሁን ወደ እሱ ዘርጉና አይደገምም በሉት እስኪ።
አሜን።
የሚገርመው አሁንም ኢየሱስ ያድናል። አንድ 2 ዓመት ቅርብ የሆነ ቤተሰብህን ሊገል የሚፈልግ መንፈስ ከዛሬ 2 ዓመት በፊት አያለሁ። 2 ዓመት በፊት በከባድ ሁኔታ ውስጥ ያለ ያንተ የቅርብ ሰው ሊሞት የደረሰ፣ እግዚአብሔር ይሄን የሚናገረኝ ለምልክት ነው። የተደፈነ ምንጭ አለ አንተ እጅ ላይ ገባ፣ አልወጣም እያለ የሚያታግል ምንጭ አለ።
Yes.
እግዚአብሔር ዛሬ ያፈልቀዋል።
አሜን።
አንድ ሰው ጮሆ እስኪ ያፈልቀዋል ይበልልኝ እስኪ። አልቫሽ ኢቫንዶስ ሶፕሬቫናማሽ ካላዲያናሞስ። ከሞት ያስመለጠ ጌታ።
አሜን።
ሞተሃል ከተባለበት ቦታ ላይ ያነሳህ ጌታ ዛሬ ደግሞ ምንጭን ያፈልቀዋል።
Yes. አሜን። አሜን።
ለእሱ አሜን ስትሉ እጥፍ ለእናንተ ይሁንላችሁ።
አሜን።
ኤባሽ ኢላንያሞስ ሶፕራናማስ። ተስፋዬ ተስፍሽን የሚፈልግ ሞት አየው። እግዚአብሔር ግን ሲመታው ነው ያየሁት።
አሜን።
ይዞረዋል። በጣም ሞት ነው የሚዞረው። ይሄ ምንም በቃ ሞት ብቻ የሚታየው ሰው ሞት የሚፈልገው ሰው ነው በአጠቃላይ። እግዚአብሔር ግን ዛሬ ይሄንን መንፈስ ከተስፍሽ ላይ ገለበጥኩት።
አሜን።
ደውለህ ንገረው፣ የዚህ ሰው ህይወት ከዚች ደቂቃ ጀምሮ ተቀየረ።
አሜን።
ለጌታ ክብር ስጥና ቁጭ በል። ኢየሱስ ያድናል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉ እስኪ። ኤማዚና ሞሾ ፕራዴልቫና ማሳካታናማስ። አባት እግዚአብሔር ሆይ፣ እኔ በዚህ ሰዓት ለዚህ ህዝብ ጸልያለሁ። የቆየ ጥያቄያቸው አባቴ አሁን ይመለስላቸው። የቆየ ጥያቄያቸው አሁን ይመለስላቸው። እግዚአብሔር አምላክ ሆይ እጸልያለሁ። የዛሬ ሳምንት መጥተው ድንቅ የሆነ ነገር እንዲመሰክሩ ጌታ ሆይ የተዘጉ በሮች በኢየሱስ ስም ይከፈቱ። የተዘጉ በሮች ይከፈቱ። አውቆም በሩ ተከፈተ ተብሎ እንደተጻፈ እነሱን ሲያይ የእነሱን ነገር የዘጋ ጠላት አውቆ በሩን ይክፈትላቸው። በኢየሱስ ስም ይከፈት።
ጩሁና እስኪ ተከፈተ በሉ እስኪ። ለጌታ ከፍተኛ እልልታ ጭብጨባ። ሃሌሉያ።